ሰፊውን የትግራይ ህዝብ ስራ አጥቶ በሴተኛ አዳሪነትና ረሃብ፣ ድንቁርናና በሽታ እየተሰቃየ በመኖሩ ምክንያት ጠመንጃ አንስተን በረሃ ለመውረድ ችለናል ብሎ ነበር ወያኔ በሽፍትነት ዘመኑ በ1968 ባሳተመው የፖለቲካ ፕሮግራሙ ከወደ ደደቢት። ህወሓት ይህንን ካለ ከ40 ዓመታት በኋላም ዛሬ ረሃብ፣ በሽታ፣ ስራ አጥነትና ጦርነት ዋነኛ የትግራይ ህዝብ መገለጫ እንደሆኑ ቀጥሏል። ዛሬም የሰውን ልጅ ህይወት ቁማር ማስያዝ ግድ የማይሰጠው ህወሓት የአንድ ሰሞን ሙሾ የትግራይ ህዝብ የሚበላው አጥቶ ችግር ውስጥ ነው ያለውና ድረሱለት የሚልም ነበር። ምንም እንኳን ይህ ሙሾና ለቅሶ ያዞ እምባ እንዲሉ ያደረገ ቢሆንም በተለያየ ጊዜ እርዳታ ወደ ክልሉ እየገባ ስለመሆኑ ዓለም አቀፍ የእርዳታ ድርጅቶች ሳይቀሩ እማኞች ናቸው። ትግራይ የትግራይ ህዝብና ድርጅቱ ህወሓትን ለመነጠል የሚደረግ ሴራ እናትና ልጅን ለመነጠል የሚደረግ ከንቱ ጥረት ነው በሚል የሞኝ ብሂሉ የቀጠለው ድርጅቱ እንደውም ያን የእሱን የተቸውን ዘመን በሚያስመሰግን ሁኔታ ታግዬለታለሁ የሚለውን የትግራይ ህዝብ በግፍ በመበደል የሚደርስበት እንደሌለው ነው። ከሰሞኑ ህወሓት የእርዳታ አውሮፕላኖች ምን ሲባል በመቀሌ ከተማ ሰማይ ላይ ይበራሉ፣ እንዲያርፉም አልፈልግም ሲል ምን ያህል እወክለዋለሁ ለሚለው የክልሉ ዜጋ ጭምር የአሲድ ባህሪ እንዳለው ማሳያ ነው። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን አስፈላጊውን ሰብአዊ ድጋፍ እንዲደርሳቸው ለማድረግ ሲሰራ መቆየቱንም ደጋግሞ ሲገለጽ ይደመጣል። በሽብርተኝነት የተፈረጀው ህወሓት ይህንን የመንግስት ጥረት ጥላሸት ለመቀባትና የሐሰት ፕሮፓጋንዳውን ለመንዛት ሲል ወደ ክልሉ የሚገቡ ሰብአዊ ድጋፎች የሚገቡበትን ሂደት ለማስተጓጎል ሞክሯል ሲልም ይወነጅሏል። ከሰሞኑ ሁለቱ አካላት ወደ ድርድር በመምጣት ሰላም ለማውረድ ቅድመ ሁኔታዎች ማስቀመጣቸውን ጠቅላዩ ጭምር ያረጋገጡት ቢሆንም መቼም የሰላም በሮችን መክፈት የማያውቀው ህወሓት ችግሮችን በሰላማዊ መንገድ ከመፍታት ይልቅ የክልሉን ህዝብ በቀብድ መልክ በማስያዝ የፖለቲካ ማጋበሻ እያደረገውም ይገኛል። ሽብርተኛ ቡድን በዚህ በኩል በክልሉ በሚሊዮን የሚቆጠሩ ዜጎች የሰብአዊ እርዳታ ያስፈልጋቸዋል እያለ በዛኛው ማዶ ደግሞ እርዳታ እንዲገባ አልፈቅድም ማለቱ የድርጅቱን የሞራል ልዕልና ምን ያህል የዘቀጠ መሆኑንም የሚያሳይ ነው። በእርግጥ ህወሓት ከመሃል ፖለቲካው ተገፍቶ ከመውጣቱ በፊትና በሽፍተነት ዘመኑ 17 ዓመታት ሙሉ ሴራ ሲጎነጉን፣ ሸፍጥ ሲሰራ፣ የተንኮል እቅድ ሲነድፍ፣ የጠልፎ መጣል ስልትን ሲያቀነባበር ያለምንም ድካምና ዋጋ እንዲሁም እውቀት የስልጣን ኮርቻ ላይ ለመፈናጠጥ የሚያስችለውን የሀሳብ ቀመር ሲቀምርና የዘር ሂሳብ ሲያሰላ ነበር ይኖረው። ህወሓት በአውደ ውጊያ ካሳለፋቸው ዓመታት ይልቅ በየዋሻውና በየሸለቆ አድፍጦ የጥፋት ሴራ ሲጠነስስ የነበረባቸው ዓመታትም ይበልጣሉ። የግራ ርዕዮተ ዓለም የሚያራምዱትን ሲያገኝ የሶሻሊስት ካባ ደርቦ በመቅረብ የቀኝ ርዕዮተ ዓለም ከሚያራምዱት ፊት ደግሞ ማርክሲስት ሌኒኒስት ካባውን ሳያወልቅ የሊበራልነት ካባ በላዩ ላይ ደርቦ መታየትን እንደ እስስት ቆዳውን በመቀያየር በመስሎ አዳሪነት ባህሪው የሚያክለውም የለም። ይህ ደም መጣጭ ቡድን ለዚህ ሁሉ የተንኮል ሴራው ደግሞ ዛሬ የክልሉን ሕዝብ እንደ ግብዓትነት ይጠቀማል። ድርጊቱ አለፍ ሲልም እስከ 500,000 የሚጠጋ ሕዝብን በመማገድ አዲስ የፖለቲካ ምዕራፍ ለመክፈት ሲንደረደር ያለፈው የደም እሾህ የሚወጋው አይመስልም። የምዕራቡ ዓለም የእርዳታ ድርጅት በሰብአዊ ድጋፍ ሽፋን የራሳቸውን የፖለቲካ ፍላጎት ለማሳካትም ይህን ሽብርተኛ ቡድን ከፊት አድርገው ይንቀሳቀሳሉ። እነዚህ ድርጅቶች ፍላጎታቸውን ለማሳካት በአንድ ሀገር የሚከሰት ችግርን በአጭር ጊዜ እንዲቋጭ እንደማይፈልጉ ይልቁንም ቀውሱ እንዲራዘም የተቻላቸውን እንደሚያደርጉም ግልጽ ነው። ከሚሰጡት ስንዴ ጀርባም ሌላ የሴራ ጆንያን አንግበው ለመግባት ሰርክ ይታትራሉ። ጂኦፖለቲክስ ፕረስ የተባለ የመረጃ ቋት በቅርቡ በወጣው ትንታኔ እንዳመላከተውም ለበርካታ ሀገራት መፍረስና ለሕዝቦች መፈናቀል ከሚቀርቡ ምክንያቶች መካከል አንዱ የተራድኦ ድርጅቶች ፍቃድ ከወሰዱበት ዓላማ ውጪ ሰብአዊ ልማትን ሽፋን በማድረግ የሚወክሏቸውን ሀገራት ፖለቲካዊ ጥቅም ለማስጠበቅ ድብቅ ተልዕኮ ተቀብለው መሰማራታቸው እንደሆነ አስነብቧል። በዚሁ ትንታኔ ላይ እንደተገለጸው ምዕራባውያን የእርዳታ ሰጪ ድርጅቶች ባስማ ፕሮጀክት በሚል የእርዳታ ስም ሶሪያን ለማፍረስ እንደተጠቀሙበት አመላክቷል።
እዚህ ጋ ነው ምዕራባውያን የእርዳታ ሰጪ ድርጅቶች በኢትዮጵያ ላይ የከፈቱትን ዘመቻ ስውር የፖለቲካ አጀንዳ ያለው መሆኑ አጽንኦት ሰጥቶ ማየቱ ግድ የሚሆነው። ለዚህ የሴራ አጀንዳነት ደግሞ ላለፉት 27 ዓመታት ሀገሪቱን በኢዲሞክራሲያዊ መንገድ ሲመራ የነበረው የህወሓት ቡድን እንደቀደመው ከደደቢት ወደ አራት ኪሎ ቤተ መንግስት ለማምጣት ፍላጎት እንዳላቸው በገሃድ ለማሳየት ሲውተረተሩም ታዝበናል። የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስአይዲ በወረቀት ላይ የሰፈረው ዋነኛ ተልዕኮ የአሜሪካን የውጭ ግንኙነት ፖሊሲ መነሻ በማድረግ ሀገራት የሚገጥማቸውን ችግሮችና አደጋዎች አስፈላጊውን ድጋፍ በመስጠት ሰብአዊ ልማት እንዲረጋገጥ ማድረግ ነው። ይሁን እንጂ ከበስተጀርባው ፖለቲካዊ ሴራ የሚሰራበት ስለመሆኑ በርካታ አስረጂዎች አሉ። የድርጅቱ ኃላፊ ሳማንታ ፓወር በአንድ ወቅት በሱዳንና በኢትዮጵያ ያደረጉትን የስራ ጉብኝት ተከትሎ በማጠቃለያቸው እንደገለጹት በሽብርተኝነት ለተፈረጀው የህወሓት ቡድን የአሜሪካው አቋም ምንድን ነው በሚል ለቀረበላቸው ጥያቄ እኔ የሰብአዊ ድጋፍ አስተባባሪ እንጂ የፖለቲካ ሰው አይደለሁም የሚል ምላሽንም ሰጥተዋል። ይሁን እንጂ ኃላፊዋ በግል የትዊተር ገጻቸው ላይ ጭምር ያሰፈሯቸው መልእክቶች ከሰጡት ምላሽ ጋር የሚቃረን ነው። ህወሓት ታጣቂዎቹን ከአማራና ከአፋር ክልሎች በአስቸኳይ ያስወጣ፣ የአማራ ክልል መንግስትም እንዲሁ ታጣቂዎቹን ከምዕራብ የትግራይ አካባቢዎች ያስወጣ፣ የኤርትራ መንግስትም እንዲሁ ጦሩን በፍጥነትና በቋሚነት ከኢትዮጵያ እንዲያወጣ አሜሪካ ጥሪ ታደርጋለች በማለት በትዊተር ገጻቸው ላይ አስፍረዋል። ይህም የእርዳታ ድርጅቶች ምን ያህል በፖለቲካ ውስጥ በመግባት ተዋናይ መሆናቸውን የሚያመላክት ሆኖ ተገኝቷል። ሰሞነኛው የህወሓት የእርዳታ አላስገባም ጩኸትም ይህንን ሀሳብ የሚያጠናክር ሆኖ እናገኘዋለን። አብዛኞቹ የእርዳታ ሰጪ ድርጅቶች ወደ ትግራይ እርዳታ ለማድረስ መንግስት በሱዳን በኩል ያለውን ኮሪደር እንዲከፍት እንዲሁም ሰብአዊ እርዳታዎችን ያለምንም ገደብ ወደ ትግራይ እንዲደርስ ማድረግ እንዳለበት ጫና ሲያሳድሩ ቆይቷል። ሳማንታ ፓወርም ወደ ኢትዮጵያ የመጡበት ይህንን ለማስፈጸም እንደነበረ መረጃዎች ያመላክታሉ። ይሁን እንጂ እነዚህ ድርጅቶች መንግስት እርዳታ ለማሰራጨት የየብስም ይሁን የአየር በረራ አመቻችቶ እያለ በሱዳን በኩል ኮሪደር መክፈት አለበት የሚለው ለምን አስፈለገ በማለት ተሟግቷል። የሰብአዊ እርዳታዎችን ወደ ትግራይ ለማስገባት ከታሰበ ከሱዳን ይልቅ ቅርብ የሆኑ ሌሎች መስመሮች አሉ። ይህም በመሆኑ ዓለም አቀፍ በእርዳታ ሽፋን የህወሓት የጦር መሳሪያ ቁሳቁስ እንደ ልብ ለማስገባት ታቅዶ የተጎነጎነ እንደሆነም ይነገርለታል። ምዕራባውያን ሀገራት ኢትዮጵያ የጀመረችውን ገባ ወጣ ያለ የለውጥ እንቅስቃሴ በአዎንታ የተቀበሉት አይመስልም። ይህም በመሆኑ ኢትዮጵያን ለመበታተን ወይም ለማዳከም የትኛውንም አይነት መንገድ ከመከተል አልቦዘኑም። በትግራይ ክልል ሕግ የማስከበር ዘመቻን ተከትሎ በመገናኛ ብዙሃኖቻቸው በኩል የሐሰት ፕሮፓጋንዳቸውን በስፋት በማሰራጨትም ተደምጧል። የእርዳታ ሰጪ ድርጅቶች ስውር የፖለቲካ ሴራዎቻቸውንም አላቋረጡም። ለዚህ በመንግስት ላይ ጫና ለማሳደር በየዕለቱ አዳዲስ ፈጠራዎችንና ትርክቶችን በማካተት ፕሮፓጋንዳቸውን ያስውባሉ። የተለያዩ ሀገራት ተሞክሮዎች የሚያሳየው ምዕራባውያን የሚፈልጉትን ለማሳካት ስውር የፖለቲካ ሴራ በመንደፍ ሀገራትን ለማዳከም ይሰራሉ። እንደ ሊቢያ፣ ሶሪያ፣ ኢራቅ፣ ሰሞኑን ደግሞ አፍጋኒስታን ላይ የተስተዋለውም ይሁ ነው። እነዚህ ሀገራት በምዕራባውያን የፖለቲካ ሴራ ወደማያባራ ጦርነት ውስጥ ገብተዋል፣ ተንኮታክቷል፣ ወድቋልም። በእነዚህ ሀገራት የተፈጸሙትን በኢትዮጵያ ላይ ለመተግበር የሚያሴሩትን ሴራ በእርዳታ ሰጪ ድርጅቶችና በመገናኛ ብዙሃኖቻቸው በኩል ገፍተው እየቀጠሉበትም ይገኛሉ። ይህን ሴራ መቋቋም የሚቻለው ከምንም በላይ ውስጣዊ አንድነትን በማጠናከር ነው። ኢትዮጵያውያን በአገር ጉዳይ ላይ ድርድር እንደማያውቁ ታሪክ ይናገራልና አሁንም ጠንካራ ሀገረ መንግስት ለመገንባት አንድ ላይ መቆም ከመንግስት የሚጠበቅ ተግባር ነው። ከዛ ባለፈ አሁንም በችግር ለሚማቀቀው የትግራይ ህዝብ መንግስት ያለውን ሁሉ ያለመሰሰት ማድረግ ይኖርበታል እንላለን። ቸር ቆዩን።